የቀድሞ ጠቅላይ ሚኒስትር መለስ ዜናዊን አምስተኛ ዓመት መታሰቢያን በማስመልከት ከአፋር ክልል የተለያዩ ወረዳዎች የተውጣጡ ወጣቶችና የክልሉ ከፍተኛ የስራ ኃላፊዎች የተሳተፉበት የችግኝ ተከላ ፕሮግራም ነው የተካሄደው። በችግኝ ተከላ ፕሮግራሙ ላይ የተሳተፉት የክልሉ ርዕሰ መስተዳደር አቶ ሀጂ ስዩም አወል ለኢቢሲ በሰጡት አስተያየት ታላቁ መሪ መለስ ዜናዊ ለሕዝቦች እኩልነት፣ እድገትና ብልጽግና ያበረከቱት አስተዋጽኦ ከትውልድ ትውልድ ሲወሳ ይኖራል። ታላቁ መሪ ውጥኖችን በማስቀጠል ረገድ የክልሉ ሕዝብና አመራሩ ቁርጠኛ መሆኑንም አመልክተዋል።
ዋናው ቁልፉ በየዓመቱ ሳይሆን በየጊዜው በየእቅድ ውስጥ ታሳቢ ለማድረግ ነው። ህዝቡ የመለስ የነበረው ፍቅሩም የመለሱ የነበረው አሰራሩም ሁሉ አሁንም ሁሉ ጊዜ ታሳቢ ለማድረግ ነው አላማችን። ይህ አላማ የማይቀየር መንገድ፣ ለማይቆሰስ መንገድ ተከትለን ለመሄድ ነው አላማችን። በየጊዜው እድገቱም ለማስቀጠል ነው።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊን በማሰብ በክልሉ የተለያዩ ወረዳዎች ላይ የተቋቋሙ የአረንጓዴ ፓርኮችን ጠብቆ ለማቆየትም ክልሉ በትኩረት እየሰራ መሆኑን ርዕሰ መስተዳደሩ ጠቁመዋል። በችግኝ ተከላ ፕሮግራሙ ላይ የተሳተፉ ወጣቶች በበኩላቸው በሰጡት አስተያየት ወጣቱ ትውልድ የታላቁን መሪ መለስ ዜናዊን ራዕይና ዓላማ ከግብ በማድረስ ተጠቃሚነቱን የማረጋገጥ ኃላፊነት አለበት ብለዋል።
አጠቃላይ እንደ ወጣቶች የሚጠበቅብን ፖሊሲዎችና ስትራቴጂዎችን በሱ የተቀረጸው directly ወደ መሬት ወርዶ የህዝባችንን ተጠቃሚ ልናደርግበት የምንችለውን ትግል ይጠበቅብናል።
ሴቶች ወደ ኋላ ሳይቀሩ ሳይደበቁ የተጀመረልን የጀመሩልንን ነገር ግብ ማድረስ አለብን።
ለኢቢሲ ለተጠናቀረው ዘገባ አየለ ጌታቸው፣ አፋር ሰመራ።